ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ነጻ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። ሳምንቱን ጠብቀን እንደገና ወደ እናንተ መጥተናል። ላለፉት በርካታ ሳምንታት የመጨረሻውን ዘመን አስመልክቶ ውይይት እያደረግን ነበረ። ብዙዎቻችሁ ተከታትላችሁታል። የቀረበውን ሀሳብ በተመለከተ የተለያዩ ሀሳቦች በተለይ ደግሞ በዩቲዩብ አድራሻችን ላይ እየገባችሁ አስተያየታችሁን ሰጥታችሁናል። ሁላችሁንም ላመሰግናችሁ እወዳለሁ። በተለይ ደግሞ ይሄ ውይይት የመጨረሻ መደምደሚያ አድርገን ይሄ ማለት ይሄ ነው ለማለት ሳይሆን እናንተም ራሳችሁ በየቤታችሁ መጽሐፍ ቅዱሳችሁን እየገለጣችሁ እንድትመረምሩ፣ እንድትፈትሹ፣ ሀሳባችሁን እንድታስቀምጡ መንገድ ለመክፈት ስለሆነ እንደው ቁርጥ ያለ ነገር በቃ ይሄ ነው ብለን እንድናስቀምጥ የጠየቃችሁን ሰዎችም አላችሁ። እንግዲህ የሚመጡት ሀሳቦች የተለያዩ ሀሳቦች ስለሆኑ ያ መንገድ እንዲከፍትላችሁ ነው። ለማንኛውም እንደገና ዛሬ ተገናኝተናል። ባለፈው ሳምንት የጀመርነውን ርዕስ እንደገና ዛሬ እንቀጥላለን። ባለፈው ሳምንት ምዕራፍ 12ን ለሁለተኛ ሳምንት ተመልክተን ነበር። ዛሬ ግን ወደ ምዕራፍ 13 እንገባና የዛ ላይ የተቀመጠ አንድ ቁልፍ የሆነ ሀሳብ፣ በጣም መነጋገሪያ፣ በዓለም ደረጃ ትልቅ ታዋቂ የሆነ ሀሳብ አለ። እሱን እንመለከታለን። የዛሬ እንግዶቼን ላስተዋውቃችሁ። ያው ባለፈው ሳምንት የነበሩት ናቸው። መጋቢ ትኩ ከበደ፣ እንደዚሁም ደግሞ መጋቢ መስፍን ሙሉጌታ፣ እንደዚሁም ደግሞ ዶክተር አምሳሉ አየለና እንደዚሁም መጋቢ ያሬድ ዮሐንስ እዚህ እንኳን ደህና መጣችሁ። ቀጠሯችሁን ጠብቃችሁ እንደገና ተመልካችንን አክብራችሁ ስለመጣችሁ አመሰግናለሁ። ወደ ዛሬ ርዕሳችን ከመግባታችን በፊት መጀመሪያ መቼም ስልካችሁ እዛ ላይ ስለተቀመጠ በቀጥታ ከተመልካቾች ጋር የተገናኛችሁት እናንተ ናችሁና ባቀረባችሁት ሀሳብ ላይ ብዙ ተመልካቾች ደውለዋል፣ ሀሳብ ሰጥተዋችኋል። በጣም ጠቃሚ ነው፣ ይህን ሳንናገረው አናልፍም የምትሉት ነገር ካለ ትንሽ አንዳንድ ደቂቃ እድል ልስጣችሁና ለመግቢያ ወደ ዛሬ ርዕሳችን ከመግባታችን በፊት ከእናንተ ልጀምር። መጋቢ ትኩ። የለም? እሺ።
እኔም እድሉን አላገኘሁም።
አልተቀበልክም? እሺ።
ሌላ አገልግሎት ላይ ስለነበርኩ ስልኮች ዝግ ናቸው።
እሺ ዶክተር።
ስልክ አልተደወለም፣ ግን ዩቲዩብ ላይ የተጻፈ ለማየት ሞክሬያለሁኝ። I think ስልኩ ምናልባት የተጫነው ማክሰኞ ይመስለኛል ወደ ዩቲዩብ ላይ የተጫነው እንትኑ፣ ከዛ የተነሳ አጥሯቸው ሊሆን ይችላል። ግን የተጻፈ ጽሁፍ አይቻለሁኝ። የመጀመሪያው ያው እግዚአብሔር ይባርካችሁ የሚል ነው። ምክንያቱም ይህንን issue አንስተን መነጋገራችን ለብዙዎቹ የመነቃቃት ምክንያት ሆኗል። መጽሐፍ ቅዱስ ለማየትም መንገድ ጠርጎላቸዋል። ከዛ ባሻገር ደግሞ ያው የእነሱ የራሳቸው ሀሳብ አለ። አሁን እኔ ባቀረብኩት ሀሳብ ላይ የተነሳ አንድ ሰው የተናገረው የተወሰነ ነገር ትንሽ ዝብርቅርቅ ያለ ሀሳብ ይታየኛል ተናገርከው የሚል፣ የትኛው እንደሆነ ዝብርቅርቁ አላወቅኩም፣ ግን ያንን ሀሳብ አንስቷል። ፓስተር ትኩም ከተናገረው ውስጥ የ144ቱ መንገስ ጋር አያይዞ ክርስቶስ ወደ ንግስና ከመምጣቱ በፊት እነዛ ይነግሳሉ የሚል ሀሳብ ነው። እንግዲህ ይሄ የመረዳትም የመጽሐፍ ቅዱስ የእውቀትም ጉዳይ ጋር የተገናኘ ነገር ነው። ግን እንዲሁ ሀሳቡን ያቀረቡትን ለመናገር ያክል ብቻ ነው። በተረፈ እንግዲህ thank you ብለዋል። ሁላችንም thank you ብለው ያስቀመጡት ሶስት አይነት comment ነው። ሶስት ሰዎች ነው comment ያደረጉት።
Okay፣ እሺ።
እኔ ሁለት ስልክ ተቀብያለሁ። አንዱ ከአርሲ፣ አንዱ ደግሞ ከወለጋ። እና አንደኛ በዚህ ባለው አጠቃላይ scene በጣም ደስተኛ ናቸው። ሁለት በተነሳው issue ላይ የተወሰኑ አስተያየት ሰጥተዋል። ገንቢ ነው፣ በርቱ፣ ደስ የሚል ነው የሚል ነው የተቀበልኩት። Comment ኡን ለማየት ሞክሬያለሁ። እኔ ባስቀመጥኩት ሀሳብ ላይ አስተያየት የሰጡ ሰዎች አሉ፣ appreciate ያደረጉ ሰዎች አሉ። ሁሉም አይነት ሀሳብ አለ እዛ ላይ። ያው የሁሉም ሰው መረዳት ሁልጊዜም ቢሆን ልዩ ልዩ ነው። Especially የምናወራበት topic ደግሞ በብዙ መንገድ ያው ብዙ ሀሳቦች የሚነሱበት እንደመሆኑ ለምን አይባልም አይደል? እና እንደዛ ነው። ደግፈው የሚያወሩ አሉ፣ አስተያየት የሚሰጡ አሉ ከ comment ኦቹ። እንዲሁም ደግሞ ለምሳሌ 144 ሺዎቹ እነዚህ የሴቲቱ ልጅ አይደለም የሚለውን appreciate አድርገው የሚያወሩ አሉ። በስልክ የነገሩኝ ሰዎች ግን በዚህ ሀሳብ agree ያደረጉ ሰዎች እና በጣም clear out እንደሆነላቸው የነገሩኝ አይነት ሰዎች ናቸው። እነሱ ሁለቱ ሰዎች direct የደወሉልኝ ሰዎች ማለት ነው። እዛ ላይ ግን ሁለቱም ሀሳቦች አሉ comment ኡ ላይ ማለት ነው።
በጣም ጥሩ። እንግዲህ ያው እኔም ከደረሱኝ አስተያየቶች መካከል ምንድነው፣ የአንድ እምነት ተከታዮች ሆናችሁ ለምሳሌ ከሴቲቱ የሚወለደው ልጅ ግማሾቻችሁ 144 ሺህ ናቸው ትላላችሁ፣ ግማሾቻችሁ ደግሞ ራሱ ክርስቶስ ነው ትላላችሁ። እና የሚናገረው እዛ ጋር ስለ አንድ ወንድ ልጅ ነው፣ በብረት በትር አሕዛብን ሁሉ ስለሚገዛ ስለ ክርስቶስ ነው። ለምንድን ነው 144 ሺህ አላችሁ ብለው ደግሞ comment አድርገው ደውለው የተናገሩ የተጠየቁ ሰዎች አሉ። እንግዲህ ይህንን እንዴት ማስታረቅ እንደምንችል አላቅም። ያው ያላቸውን ማስረጃ በሙሉ አቅርበዋል። ከዚህ ውስጥ ሚዛን የሚደፋው የትኛው ነው የሚለውን ወደ ድምዳሜ ራሳችሁ እንድትደርሱ ከማድረግ ውጪ ተጨማሪ ጊዜ በዚህ ላይ ብናጠፋ እንደገና ሌላ ሁሉም የያዘውን አቋም ይዞ ስለሚቀጥል ትርፍ እናገኛለን ብዬ አላስብም። ነገር ግን የቀረቡ መከራከሪያዎችን ተመልክታችሁ ሀሳባችሁን እዛ ላይ እናንተም የበለጠ ማጽናት ትችላላችሁ። ስለዚህ እያንዳንዳችን የራሳችን አመለካከት ሊኖረን ይችላል። ግን ዋናው የትኛው ነው ሚዛን የሚደፋው የሚለውን ለተመልካቾች ትተናል። በዚህ ብናልፈው ምን ይመስላችኋል?
እንዲሁም ማጠቃለያ አጭር ለማድረግ ሀሳቡን ወይም ይህንን ውይይት ስንጀምር አላማችን ነው መሰረቱ። አላማችን የጌታችን ኢየሱስ ክርስቶስን መምጣት በተመለከተ ሰዎች እንዲዘጋጁ ነው ይሄንን ክፍል እየተነጋገርን ያለ ነው። ስለዚህ የሚያዳምጡት ሰዎች አሁን የምንነጋገረው ብዙ ነገር ቀጥታ ከመዳን ጋር የተገናኘ ነገር ሳይሆን ይሄ ስነ መለኮታዊ የሆኑ አገላለጾችን ነው እየተነጋገርን ያለ ነው። ስለዚህ በቀጥታ የእምነትንና የደህንነትን ጉዳይ affect የሚያደርግ ጉዳይ ስላልሆነ፣ አመለካከትም አረዳድም ስለሆነ ይህንን በሚመቻቸው ሊረዱ እንደሚችሉ እነሱ መስጠት ይቻላል። በተረፈ ግን ደህንነታችን በክርስቶስ ያገኘነውን ሕይወት በቀጥታ የሚያፈርስ ንግግር ስላልሆነ ይህንንም ግንዛቤ እንዲያደርጉ ለመናገር ነው።
እሺ፣ በዚህ
አንድ መሰረታዊ ነገር መታየት ያለበት ይሄ kingdom of God የእግዚአብሔር መንግስት አይደለም የምናወራው፣ እና ወደ ዙፋኑ ተነጠቀ፣ ወደ ዙፋኑ ተነጠቀ። አንድ destiny በሰማይ ማለት ነው፣ ከምድር ለየት ያለ ሰማያዊ ክፍል እንዳለ ወደዛ move የሚያደርግ በተለያዩ ቦታዎች ስለመነጠቅ የሚነገሩ ክፍሎች አሉ። በዚህ በምድር ገጽ ያሉ በጻድቃን መንፈሶች ጉባኤ ያሉ እና አገር በሰማይ እንዳለ ሆነ ዕብራውያን 11:16 ላይ ከተማን አዘጋጅቶላቸዋልና አምላካቸው ተብሎ ቢጠራ በእነሱ አያፍርም ይላል። እና ይሄ ወደ ላይ ይሄ ሽቅቦሽ ግንኙነቱ እኛ በምድር ነው አሁን ያለ ነው። በሀገራችን በኢትዮጵያ በምድር ገጽ በተለያየ ቦታ ቤተክርስቲያን አለች። ግን መሄጃ እንዳለ ይሄ ወንድ ልጅ የተባለው ህዝብም ይሁን እንግዲህ እንዳመለካከቱ መሄጃ አቅጣጫ 14ኛው ላይ ለምሳሌ እንደተገኙ ይናገራል። በሰማይ ማለት ነው፣ በዙፋኑ area ላይ እንደተገኙ። ይሄ እኛ የዚህኛው ዓለም ኑሮ ሲያበቃ ዘላለማዊ የሆነ kingdom በሰማይ እንዳለን ይህንን አድማጮቻችን underline እንድታደርጉ እንድታተኩሩበት እናሳስባለን።
እሺ፣ በጣም ጥሩ ነው። እንግዲህ ለማንኛውም የዚህ ፕሮግራም ዓላማ ምንድን ነው? ሰዓቱ ስንት ሰዓት ነው? በመጽሐፍ ቅዱስ አቆጣጠር መሰረት የት ጋር ነው ያለ ነው? ከዛ በኋላ ደግሞ ከዚህ ከዛሬ አሁን እየተነጋገርን ምን ሊሆን ይችላል? ነገ ጠዋት ምን ሊሆን ይችላል? ይህንን ለመላው ክርስቲያን ለአማኙ ህብረተሰብ ንቃት መፍጠር እንግዲህ እንዲያውቀው እንዲዘጋጅ ለማድረግ እስከሆነ ድረስ በዚህ ሀሳባችሁ እንድታዩ ወይም ደግሞ እንድትቃኙ እያሳሰብኩኝ፣ እንግዲህ ምንድን ነው የሚቀጥለው እንጂ ብዙ ጊዜ ባለፉት ነገሮች ላይ አይደለም እየተነጋገርን ወይም ደግሞ ከዚህ በፊት ስለነበሩ ሁኔታዎች ሳይሆን አሁን ምን ሊገጥመን ይችላል፣ ከገጠመንስ ምን እንዴት መዘጋጀት አለብን የሚለውን ለማሳሰብ ስለሆነ ወደ ዛሬው ርዕስ በቀጥታ ገባለሁ። የዛሬ ርዕሳችን በቀጥታ የሚመለከተው ራእይ ምዕራፍ 13 ከቁጥር ሙሉ ምዕራፉን እናንተ በቤታችሁ ልታነቡ ትችላላችሁ። ካለው ጊዜ አንጻር ግን የተወሰኑ ክፍሎችን ወይም ከቁጥር 11 ጀምሮ ያለውን አነብና እዛ ላይ ውይይት እናደርጋለን። እዛ ላይ ያለውን ሀሳብ እንደዚህ አነበዋለሁ። በጌታ ስም አነበዋለሁ። ሌላም አውሬ ከምድር ሲወጣ አየሁ። የበግ ቀንዶች የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ፊተኛውም አውሬ ምድርና በእርሱ የሚኖሩትን እንዲሰግዱለት ያደርጋል። እሳትን እንኳን ከሰማይ እስከ ማውረድ በሰው ፊት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረው በሕይወትም ለኖረው ለአውሬው ምስል እንዲያደርጉ በምድር የሚኖሩት ይናገራል። የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ ተሰጠው እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጎችና ድሆች፣ ጌታዎችና ባሪያዎች ሁሉም በቀኝ እጃቸው ወይንም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለውን ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና፣ ቁጥሩም 666 ነው። የዛሬ ሀሳባችን ቁጥር 18 ላይ ያለው ጥበብ በዚህ አለ። እንግዲህ ይህንን ጥበብ እንግዲህ እግዚአብሔር ለልጆቹ ሰጥቷል። ዛሬ የጋበዝኩላችሁ እንግዶች በበለጠ በዚህ ጉዳይ ላይ ምርምር ያደረጉ፣ መጽሐፍትን የጻፉ፣ ያስተማሩ ሰዎች ናቸውና ስለ ጉዳዩ በተለይ ደግሞ ይሄ ሰዎችን ሁሉ ግራ ስላጋባው 666 ማን ነው፣ መቼ ይገለጣል የሚለውን ሀሳብ ለማየት እንግዲህ እዚህ ጋር ፓስተር ትኩ ከበደ አንድ ትልቅ መጽሐፍ ፍካሬ 666 የሚል ዳጎስ ያለ መጽሐፍ ጽፎልናል። ይህንን በተመለከተ እንግዲህ በዚህ ሀሳብ ላይ ብዙ ጥናት ስላደረገ ከፓስተር ትኩ እንነሳ።
እሺ፣ አመሰግናለሁ። ጌታ አምላካችን የተመሰገነ ይሁን። እንግዲህ ራእይ 13 እኔ እንግዲህ አሁን ያለውን ዓለም የሚያሽከረክር ምዕራፍ ብየዋለሁ። በአጭሩ እንደው የዛሬ 46 ዓመት ጌታን ስቀበል አንድ ትንሽ ጉባኤ ላይ ስብከት ስበክ ተብዬ 18 ያህል ሰዎች ናቸው። እኔ አልተጠመኩም፣ ገና ጌታን ተቀብያለሁ፣ ግን በመንፈስ ቅዱስ ተጠምቄያለሁ። ስበክልን ብለው ሲሉ አሰባበክ እንዴት እንደሆነ አላቅም፣ ብቻ መጽሐፍ ቅዱስን ገለጥ አረኩ። ራእይ 13 ላይ ነው ያረፍኩት። እኔ ምንም አላቅም ስለ ራእይ 13። ይሄን ስለ አውሬው ያለውን የመጀመሪያው ሶስት ቁጥሮች አንብቤ ሞቅ ያለ ስብከት ግን ሙልጭ ያለ ውሸት ሰብኬ ወርጃለሁ። አውሬውን literalize ነው ያደረኩት።
ንስሐ እየገባን ነው ዛሬ።
ቀንድ ያለው በቃ ሰባት ራስ ያለው አያችሁ፣ እንዲህ አይነት አውሬ ምንድን ነው እንደው እግዚአብሔር ይሰውር ከእንዲህ አይነት አውሬ ነው ያልኩት። ትዝ የሚለኝ ስብከት ያኔ ሞባይል አልገባችም፣ ብቀዳው ደስ ይለኝ ነበር እና ይህ ትዝ ይለኛል። በኋላ ግን የሚገርማችሁ በቃ ይሄው እስካሁን ድረስ 46 ዓመት፣ እንደውም አሁን እየገባው እየገባው የዛሬ 4 ዓመት ነው አሁን 360 የሚያህሉ ስሞች በ ABC analysis ሲደመሩ 666 የሚሰጡ ሳይ ገረመኝ። እኔ በጣም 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 ጥበብ በዚህ አለ የሚለው በጣም ያልተተነተነ በጣም አስደናቂ ነገር ነው ያለው። እና ራእይ 13 አሁን ይሄ 601 ትንቢት ነው። በትንቢት መልኩ ሌላ ቦታ አሁን የተጻፈ አለ። በትንቢት መልኩ ግን 666 አንድ ጊዜ ነው የተጻፈው። እንግዲህ ከቁጥር 1 ጀምሮ ይሄ ሰፊ ነው ራሱ። እንግዲህ ምናልባት በዝርዝር እንሂድበት ከተባለ ራሱን አንድ volume ይወጣዋል ራሱ። አሁን ቁጥር 1 ላይ አይደለም እኔ ይሄን ያህል 320 ገጽ የጻፍኩት፣ the whole እናውራው ብለን ካለን አሁን እኔ ይሄ በ microchip ተከላ የህልውና ነቀላ የሚለው በዩቲዩብ የለቀኩት ትምህርት ላይ ይሄ ስለ ሰባቱ ራሶች እነማን እንደሆኑ ወደኋላ ከሮም፣ ከግብፅ፣ ከባቢሎን ጋር አያይዤ የጻፍኳቸው ነገሮች አሉ። አንድ አውሬ ከባህር ሲወጣ አየሁ። ባህር ህዝብ ነው። እዚህ ጋር ሁለት ሰይጣን ስላሴዎች ራእይ 13 ውስጥ አሉ። ሁለቱ አንዱ ከባህር የሚወጣ አውሬ ነው። ቁጥር 11 ላይ ከምድር የሚወጣ አውሬ ነው። ከባህር የሚወጣ አውሬ ሐሰተኛው ክርስቶስ ነው። ከምድር የሚወጣው አውሬ ሐሰተኛው ነብይ ነው። ዘንዶውም እዛ አለ። ሶስቱ የሰይጣን ስላሴዎች፣ የሰይጣን ሶስትዮሾች እዚህ ቦታ ተጠቅሷል። አውሬው እንግዲህ ሲል 10 ቀንዶች አሁን ወደፊት የሚገለጡት still እንግዲህ እዚህ ላይ አንዳንዱ ጽፌ ያለው still ገና organized እየሆኑ ነው ያሉት። የዛሬ 2000 ዓመት ይሄ አውሬው ትንቢት ሲነገርለት ሰባት ራሶች ይልና ከሰባቱ ራሶቹ ሶስቱ በድብ፣ በነብርና በአንበሳ የተመሰሉት እዚህ ጋር ተጠቅሷል። እንግዲህ አሁን ወደ ኋላ ከሮም ከግብፅ አሁን እንግዲህ ሜዶንና ፋርስ፣ አሶርና ግብፅ ይመስለኛል። እሱን እንግዲህ በዝርዝር አንድ ቦታ ላይ አቅርቤዋለሁኝ። ይሄ አውሬው የሚባለው ሰብእ ነው፣ ሰው ነው። ልክ የክርስቶስ ኢየሱስን ቦታ ለመውሰድ የሚቀናቀን፣ ሁለተኛውን የስላሴ ማንነት ክርስቶስን የእሱ ቦታ ለመውሰድ የሚቀናቀን፣ እኔ ነኝ ክርስቶስ የሚል ሁለተኛ ተሰሎንቄ ምዕራፍ 4 ላይ አራቱ ስሞች ተጠቅሷል። የጥፋት ልጅ ተብሏል። ቁጥር 3 ላይ የአመፅ ሰው ተብሏል። ቁጥር 4 ላይ ደግሞ እኔ እግዚአብሔር ነኝ ተብሏል። ስሙ ነው፣ እኔ እግዚአብሔር ነኝ ይባላል ስሙ። እንደገና ቁጥር 6 እና 7 ላይ ተቃዋሚ ተብሏል። አራቱ ስሞች ሁለተኛ ተሰሎንቄ ምዕራፍ 2 ተጠቅሷል። አሁን ይሄ አውሬው እንግዲህ ማን ነው ሲባል ወደኋላ ያሉት ሰባት ታላላቅ ኃያላን ነገስታት የነሱ ፈቃድ ሀሳብ የተረፈቀበት፣ እነዚህ ደግሞ dissipate አድርገው ተስፋፍተው በ10ሩ ቀንዶች መልክ የሚገለጡ። አውሬው አንድ ነው። በሰባት ባለፉ መንግስታትና አሁን የሞተ በሚመስለው በሚታደሰው ሮም የተያያዘ ወደፊት በሚመጡት 10 ነገስታቶች ስልጣንን የሚቀበሉ እነዚህን ሁሉ የእነዚህን ሁሉ ፈቃድና ሀሳብ የያዘ የአባቱ የሳጥናኤል ቀንደኛ አገልጋይ ማለት ነው። ልክ ጌታ ኢየሱስ የእግዚአብሔር አብ አገልጋይ ታማኝ ባሪያ እንደሆነ ሁሉ ይሄ ደግሞ የአባቱ የሰይጣን ታማኝ አገልጋይ ነው። እና
አውሬው ማለት አውሬ ሳይሆን ሰው ነው አይደለም?
ሰው ነው።
እንደኛ አንድ ሰው ማለት ነው።
አንድ ሰው ነው። አንድ ሰው ነው። በህይወት በዲን ወደሚቃጠል ወደ እሳት ባህር ተጣሉ ይላል እኮ ራእይ 19 ላይ። ሰው ነው። System ኡ ግን በጣም ሰፊ ነው። በጣም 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 ረቂቅ system ነው። ራእይ 21 ላይ የቀደመው ስርዓት አልፏል። እንግዲህ 18 ስሞች አሉት። የሰው ስሙ አመፀኛ፣ የልጅ ስሙ አጥፊ፣ ይሄ ሁለተኛ ተሰሎንቄ ምዕራፍ 2 ላይ አለ። የችግር አስወጋጅ ስሙ እንቆቅልሽ ፈቺ ዳንኤል 8:23 ላይ አለ። የንጉስ ስሙ ፊተ ጨካኝ ንጉስ ነው። በጣም የሚገርመኝ ፊተ ጨካኝ ነው፣ አረመኔ ነው፣ ገዳይ ነው። ግን እንቆቅልሽ ይፈታል። እንቆቅልሽ በመፍታቱ ሰዎችን ይስባል። ሰዎች ወደ እሱ ሲመጡ ያርዳል ማለት ነው።
ስለዚህ ይሄ ሰው በአንድ ሀገር ላይ የሚነግስ ንጉስ ነው ማለት ነው። እንደዛ ነው የወሰድከው?
በአንድ ሀገር ላይ ሳይሆን እነኚህ 10 blocks ናቸው። እንግዲህ አሁን እስካሁን የተደረሰበት 10 የተለያዩ መንግስታት።
10 መንግስታት፣
እንግዲህ ይሄ ወደ አሁን የተለያዩ block ኦች መካከለኛው ምስራቅ፣ ሩቅ ምስራቅ፣ የአውሮፓ ሀገሮች፣ NATO countries የሚባሉ አሉ አይደለም? እንግዲህ እዚህ መጽሐፉ ላይ ጽፌዋለሁ። እነዚህ አንድ አንድ አይነት ሀሳብ ያላቸው group group በ group ያሉ ሀገሮችን የሚጠቀልላቸው
አንድ ላይ ሆኖ አንድ መንግስት ይፈጥራል ማለት ነው።
እንደዛ አይነት ነገር።
እሺ፣ ለማንኛውም ያለን ጊዜ ለመጠቀም ሁላችሁም እድል እንዲሰጣችሁ ወደ ሁለተኛው ደግሞ ወደ መጋቢ ያሬድ፣ በዚህ ላይ ያለ ሀሳብ ማን ነው ይሄ አውሬ? ያንተ መረዳት ከዚህ ይለያል ወይስ አንድ አይነት ከሆነ ልናልፈው እንችላለን? ፓስተር ትኩ ከተናገረው ጋር።
ያ የተለየ አይደለም። በሀሳብ ደረጃ የተለየ አይደለም።
የተለየ ካልሆነ ብናልፈውና ሌሎች የተለየ ሀሳብ ያለ ካለ ዶክተር እዚህ ላይ ሀሳብ
አለ። ሰፊ ሀሳብ ነው ያለው።
ማለት የተለየ ከሆነ
የተለየ የሚያደርገው ከአገላለጽ አንጻር እንጂ መጽሐፉ የሚለውን ነገር ተመሳሳይነት ሊኖር የሚችል ነገርም እንዳለ ሆኖ ማለት ነው። እኔ አሁን ይህንን የአውሬውን በተመለከተ እንዲሁ ደፈና ከሆነ የመጀመሪያው ሰው መሆኑን ነው አንዱ ይሄ። ሁለተኛ ወደ አውሬነት የሚቀይረው የዘንዶው መንፈስ ስለሚገባበት ነው፣ ወይም ደግሞ የዲያብሎስ መንፈስ ስለሚገባበት።
ዘንዶ የተባለው ደግሞ ሉሲፈር
ዲያብሎስ ነው። አዎ። ስለዚህ ያ ዲያብሎስ በሚገባበት ጊዜ የሚሆነው አንደኛ የዲያብሎስን ኃይል ይሰጠዋል። ሁለተኛ የዲያብሎስን ደግሞ ዙፋን ይሰጠዋል። እነዚህ ሁለቱ ያንን ሰው ዲያብሎስን ወክሎ በምድር ላይ ሊንቀሳቀስ የሚችል ይሆናል። አሁን ይህ ክፍል ምንድን ነው የሚያደርገው ስንል በቀጥታ የኢየሱስ ክርስቶስ የሆኑትን የመቃወም ስራ ነው የሚቃወመው የሚጀምረው። ከዛ ቀጥሎ ግን ራሱን እግዚአብሔር ነኝ ብሎ ያስቀምጣል። ምክንያቱም ጌታችን ኢየሱስ ክርስቶስ እኔና አብ አንድ ነን እንዳለ ፈሪሳውያን ወይም አይሁዳውያንም ሲከሱት ደግሞ ራሱን እግዚአብሔር አድርጓል ብለው ክርስቶስ እንደከሰሱት እርሱ ራሱን እግዚአብሔር ያደርጋል። ሌላው ዘንዶ ወይም ዲያብሎስ ለዚህ ሰው ስልጣን የሚሰጥበት ምክንያት በመጀመሪያ ጌታችን ኢየሱስ ክርስቶስን ሲፈትነው ብትሰግድልኝ የዓለምን ስልጣን የኔ ስለሆነ እሰጥሃለሁ ብሎ ያለውን ክርስቶስ ያንን ሲቃወመው፣ ይሄኛው አካል ወይ ይሄኛው ክፍል ግን ይሄንን ሰግዶለት ለዛ ለዲያብሎስ ራሱን ስለሰጠ በክርስቶስ የተናገረውን ኃይል፣ ስልጣን፣ ዙፋን የሰጠው አካል ነው። እንግዲህ ይሄ ሰው ነው፣ አንዱ እሱ ነው። መንፈሱ ሲገባበት ነው አውሬ የሚሆነው። ሁለተኛው ክፍል ነው። ሶስተኛው አሁን እንዴት ባለ መልክ ነው ልናየው የምንችለው የሚለውን ነገር ከተጠየቅኩኝ ልቀጥል እችላለሁ።
አዎ፣ ለየት ያለ ሀሳብ ካለ ያልኩት ለምንድን ነው፣ አሁን የተገለጸበት አገላለጽ አለ፣ ማንነቱን ምን እንደሚመስል ሰው እንደሆነ ሁላችሁም ተስማማላችሁ። እንዴት እንደሚገለጥም አሁን ለምሳሌ በአራት መንግስታት ሰብስቦ አንዱ የበላይ ሆኖ እንደሚገለጽ ነው ፓስተር ትኩ የተናገረውና ከዚህ የተለየ ሀሳብ ካለ ብዬ ነው ፓስተር መስፍን።
10 መንግስታት።
እንግዲህ አንደኛ ማን ነው ወይም ምን ይወክላል? ሁለተኛው መቼ ይገለጣል ነው። መቼ ይገለጣል ነው። ስለዚህ ትንሽ ምንድን ነው ለየት ያለ ነገር የማመጣው አነሳሱን ስናይ አመጣጡ የቃየንን ወይም የናምሩድን አነሳስ ከማጥናት ነው የሚጀምረው። ያንን ከማወቅ ነው። Historical mindset of Cain or Nimrod። ናምሩዳውያን ከዘፍጥረት ምዕራፍ 11 የባቢሎን tower ከምንለው ይነሳና መጥቶ የሚያርፈው historical mindset ኡ ወይም system ኡ ሰይጣን የተጠቀመው ናቦፖላሳርን ነው። ናቦፖላሳር በ church history ነው ያለ፣ በ Bible የለም። የናቡከደነጾር አባት ነው። ሰው የሚመለክበትን climax እሱን ነው የሚያሳየው። ስለዚህ ከናቦፖላሳር ወደ ናቡከደነጾር ይመጣል። ናቡከደነጾር 30 ሜትር፣ 30 ክንድ ቁመት፣ 15 ክንድ ስፋት ያለው የወርቅ ምስል አስቀምጦ ለእኔ ስገዱ አለ። ዓለም ሁሉ ለእኔ ስገድ። ወደፊት የሚመጣ አውሬ ከዛ እንመጣ። ከዛ በኋላ ወደ 10ሩ ራሶችና እንትኖች ይመጣል። ወደ ሰባቱ ተራሮች ይመጣል system ኡ። እና historical mindset ኡን ስናየው እንደዛ ነው። ምክንያቱም ከዚህ መጽሐፍ በኋላ volume 3 ያለው እኔ ያዘጋጀሁት መጽሐፍ አንዱ ገምጋሚ ፓስተር ትኩ ነው። ፓስተር ትኩ ነው። ብዙ comment ሰጥቶታል። የመጨረሻው መጨረሻ ቅጽ 3 የአውሬው ተግባር በትንቢት መነጽር አስተዳደሩ፣ ፖለቲካው፣ entertainment ኡ ላይ እንዴት እንዳለ፣ trade ኡ ላይ እንዴት እንዳለ፣ trade war ኡ ላይ እንዴት እንዳለ፣ እንደገና የአውሬው ማህበረሰብ የሚባሉ አሉ፣ እነሱ ላይ እንዴት እንደሚሰራ ወደፊት እናየዋለን። So አመጣጡ እንደሱ ይሆንና ትርጉም እንተርጉም ስንል ቁጥር ሳይሆን ቁጥሩ የወከለው ስርዓት ነው። ቁጥሩ የወከለው ስርዓትና ሰው ሆኖ ነው የምናየው። በትርጉም ደረጃ በብሉይ ኪዳን እግዚአብሔርን የሚጻረር ክፋት ሁሉ በዚህ ይሰየማል ከብዙ ጥቅሶች ጋር። በአዲስ ኪዳን ምንባባት ዘንዶ ወይም dragon፣ ዲያብሎስ፣ ሰይጣን ይላል። ሶስተኛ በገሃዱ ዓለም የሚታየው የክፋት መንፈስ አሰራር፣ ይሄ ሌላኛው ትርጓሜው ነው። አራተኛው ትርጉም የእግዚአብሔር ሰዎች እምነታቸውን እንዲክዱ የሚገጥማቸው ሰይጣናዊ ሽንገላና አሰራር ማቴዎስ 13:22፣ አንደኛ ዮሐንስ 2:17-18፣ አንደኛ ዮሐንስ 4:3፣ ሁለተኛ ተሰሎንቄ 2:3። ይሄ አራተኛውን ትርጉም የሚደግፉ ሀሳቦች ናቸው። አምስተኛ ክርስቶስ ኢየሱስ በስጋ እንደተገለጠ የሚቃወም ወይም የሚክድ መንፈስ አንደኛ ዮሐንስ 2 ከ22 እስከ 23፣ ምዕራፍ 4 ቁጥር 3። በጥንቷ ቤተ ክርስቲያን የእምነታቸውና የአገልግሎታቸው ትልቁ ማነቆ የነበረው አሰራርና በዘመነ ፍጽምት ክርስቶስ ዳግም ሊገለጥ ባለበት አሰራር ላይ በእንቅፋትነት የሚገለጠው አስተሳሰብና ቀመር፣ ፍልስፍናና ርዕዮተ ዓለም፣ እነዚህ ስድስቱ ትርጉሞች ናቸው። እንዴት ሆኖ ተገልጧል ያልን እንደሆነ ዳንኤል 7:8 ትንሹ ቀንድ፣ በራእይ 13 ትንሹ ቀንድ፣ የአሦራውያን ኃይል ሚክያስ 5፣ ኢሳይያስ 10፣ ኢሳይያስ 14 ከ24 እስከ 26፣ ኢሳይያስ 30 ቁጥር 26፣ ኢሳይያስ 31 ቁጥር 4፣ ቁጥር 8፣ ቁጥር 9። አራተኛ የአመፃ ሰው ሁለተኛ ተሰሎንቄ ምዕራፍ 2። አምስተኛ ድብቁ ወይም ምስጢረኛው ሰው ዳንኤል 11። ሰባተኛ የሰሜኑ ንጉሥ ዳንኤል 11። ስምንተኛ የሚመጣው ልዑል ዳንኤል 9። እነዚህ መጠሪያዎቹ ናቸው እና እነዚህን ሊጠቀልል የሚችል ሀሳብ አንደኛ ዮሐንስ ምዕራፍ 2 ከ18 እስከ 19 ቢነበብ ጥሩ ነው። በጌታ ስም እንዲህ ይላል፣ ልጆች ሆይ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛስ ወገን ቢሆን ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ መጡ ይልና አማኞችን ሊያሰግድና ሊያንበረክክ ከእውነት ሊያስወጣ የሚችል አሰራርና አደራረጉን በማሳየት አማኞች ለፍሬያማነት፣ ለቅድስና፣ ለታማኝነት፣ ለታዛዥነት ምን ያክል መዘጋጀት እንዳለብን የሚያሳይ ማንነት አለው እና ምንድን ነው represent የሚያደርገው? System ን ነው፣ ሰውን ነው፣ ቁጥርን አይደለም። መቼ ይገለጣል? በስራ ላይ ነው ያለው። ምክንያቱም የዛሬ 2000 ዓመት እንኳን አለ ብሎ ይናገራል። ከሰባኛው ሱባኤና ከዘመነ ፍጽምት አንጻር ስናየው ሁለት መገለጫዎች አሉት። ሁለት መገለጫዎች አሉት። ይሄ ሁለት መገለጫዎች ራሱ ሁለት አመለካከት አለው። አንደኛው መገለጫ የሐሰተኛው ነቢይ ሲሆን፣ ሁለተኛው መገለጫ በሰባቱ ዓመት የመጨረሻ መከራ የሚገለጠው ሐሰተኛው ክርስቶስ ነው የሚሉ አሉ። ሁለተኛ እንግዲህ እሱ ከሆነ ቁርጥ ያለ ጊዜ የለውም። በተለይ ሐሰተኛው ነቢይ በስፋት እየሰራ ስለሆነ ማለት ነው። ዛሬም እየሰራ ነው። የዛሬ 500 ዓመትም ሲሰራ ነበረ። ሁለተኛ
መንፈሱ ነዋ እንጂ ሰውየው አይደለም። ራሱ አሁን እዚህ ጋር የተጻፈው ሰው ማን ነው? መቼ ነው የሚወለደው? ራሱ
ሁል ጊዜ ሰዓቱንና ቀኑ ስለማያውቀው እንጂ appointed ነው ሰውየው፣ anointed ነው በዲያብሎስ።
ገባኝ። አሁን ይህን 2000 ዘመን አልኖረም ሰውየው። ግን ይሄ በመጨረሻ ዘመን ይገለጣል የተባለው ሰው የሚወለድበት ጊዜ አለ። ለምሳሌ ልክ እንደኛ ተወልዶ አድጎ አይደለ ስልጣኑን የሚወስደው?
አዎ።
Even አሁን በዚህ ጋር ምን ይላል? በጦርነት ሁሉ ይቆስላል እንደ ሞተም ይሆናል ይላል። አሁን ያ ሁሉ ጊዜ የሚገለጥበት ጊዜ አለና አሁን ያ ጊዜ ዛሬ ነው ወይ ወይስ ገና እንጠብቅ?
ቆንጆ ልመጣ ነው። ምንድን ነው ሐሰተኛው ክርስቶስና ሐሰተኛው ነቢይ ባለፉት 2000 ዓመታት ነበሩ። ለምንድን ነው ሰዓቱንና ቀኑን ስለማያውቀው ሁልጊዜ ዲያብሎስ ሰዎችን ያዘጋጃል። እግዚአብሔር የቀጠረው ሰዓት ላይ ይኸው የመጨረሻው የሚመጣው ሰውም አናውቀውም፣ ዲያብሎስም አያውቀውም። ራሳቸው የተቀቡትም ሰዎች አያውቁትም።
እዚህ ላይ ምናልባት እንግዲህ ጥያቄ በጣም ሊያጭርብን ይችላል። ምክንያቱም አሁን ምንድነው በዚህ ሁሉ ዘመን የተለያዩ ሰዎችን እያዘጋጀ ጊዜው እያለፈበት ነው የሚኖረው። ይሄ አዲስ ሀሳብ ነው ይመጣልና ምናልባት እዚህ ላይ ሌሎቻችሁ ያላችሁን ሀሳብ ትናገራላችሁ። ለማንኛውም ሰዓታችን ስለደረሰ ከረፍት በኋላ እንመለስበታለን። ተመልካቾቻችን፣ የተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ነጻ መድረክ ዝግጅታችን ነው። ዛሬ ርዕሳችን ደግሞ የመጨረሻው ዘመን ላይ የሚገለጠው ሐሰተኛው ክርስቶስ ወይም ደግሞ 666 ማን ነው፣ መቼ ይገለጣል የሚለውን አርዕስት እየተነጋገርን እንገኛለን። ያቋረጥነውን ሀሳብ እንቀጥላለን። የትም እንዳትሄዱ፣ ባላችሁበት ቆዩ።